ሰላም ጤና ይስጥልኝ ውድ የቲቪ ቤተሰቦች፣ ይኸው ከስንት መጥፋት በኋላ ዛሬ ተከስቻለሁ። እንዲሁም ምርቃት ላይ ስለነበርኩ አንዳንድ የምርቃት ቪዲዮዎችን እና የተወዳደርኩበት ቪዲዮ እንዲሁም በምርቃቱ ላይ የነበሩ የክብር እንግዶቻችን አርቲስት መሰረት መብራቴና ዲያቆን ሄኖክን ንግግሮች አንዳንድ ቀንጨብ ቀንጨብ አድርጌ ይዤላችሁ መጥቻለሁ። በትንሹ ቢሆንም እንዲሁም በጣም ወደ social media ዎች ጥሩ ነገር እንድንሰራበት በጣም ቃል አስገቡንን ንግግሮች በቪዲዮ የማሳያችሁ ይሆናል። እንከታተላቸው።
በአማርኛው በሌላኛው ትርጉሙ ወጌሳ የሚለው ቃል በአዲስ የአማርኛ መዝገብ
በጣም ቀላል ውጤት አይደለም። በመጥፎ ዜና ብቻ አይደለም። በነገራችን ላይ ብዙ ሰው ገንዘብ ሊገኝ የሚችለው በጣም positive ነገር ብቻ እያስተላለፉ በጣም በብዙ millions የሚታዩ
ዩቲዩብ ተዘጋጅቶ የሚቀርበው የወጌሻ የዩቲዩብ ስልጠና የአራተኛ ዙር የምረቃ ስነ ስርዓት።
የወጌሻ የተወዳደርኩበት ቪዲዮም ይህን ይመስላል። ላሳያችሁ።
ችግር ተስፋ ሊያስቆርጠኝ እንደማይችል የተረዳሁበት አጋጣሚ ተፈጥሯል። ተስፋ ቆርጬ ራሴን ለማጥፋት በረኪና ለመግዛት በሄድኩበት ሱቅ ላይ ያገኘሁት ጓደኛዬ በነገረኝ ከስሜ ጋር በተገናኘ ትልቅ ታሪክ ህይወቴን ታድጎታል። ይህ ትልቅ ታሪክስ ምን ይሆን? አብረን እንይ። መረኩ ድፍን 2 ዓመት ሞላኝ፣ ግን እስካሁን ዞርኩ፣ ተንከራተትኩ፣ ምንም ስራ የለም። በቃ ከጓደኛ በታች ሆንኩ፣ ሰለቸኝ፣ ደከመኝ። እኔን ተስፋ ያደረገችው እናቴ ግን ይኸው ሁሌም ሳይሰለቻት ትደውላለች። ስራ አገኘ ስትለኝ አዎ አግኝቻለሁ እላታለሁ። እንዴት አላገኘውም ብዬ ልቧን ልስበረው። ስራ አላገኘውም ለማለት ራሱ አፈርኩ። ተቸግረው ያስተማሩኝ ቤተሰቦችን ካላገዝኩ የኔ መኖር ለምንድን ነው? ከዚህ ሁሉ ህይወት ከዚህ ሁሉ ሰቀቀን ለምን ራሴን አጥፍቼ አልገላገልም? በቃ ለእኔ የሚሆን አንድ በረኪና አጣለሁ። ሰላም ነው አብዲ፣ በረኪና ስጠኝ ያለውን አብዲ።
ምን ነው ኢዮባ ሰላም አትለኝም እንዴ?
አላየሁም።
ሰላም ነው?
እንዴት ነው?
እንዴት ነህ?
አለን።
ልብስ ልታጥብ ነው ዛሬ? ደግሞ ምንድን ነው ፊት ትክክል አይደለም። ሰሞኑንስ ጠፍተሃል።
ትንሽ ደክሞኝ ነው እባክህ።
Okay፣ ደክሞ ነው። ምን ነው ስራ አላገኘህም እንዴ እስካሁን?
አዎ አላገኘውም። ዛሬ ራሱ ስፈልግ ነው አልኩት። አሁንስ ሰለቸኝ እባክህ። የኔ ነገር አበቃለት አሁንስ።
ኧረ እንደዛማ አትበል።
ኧረ በስመ አብ ተስፋ ቆረጥኩ። ምን አለኝ እዚህ በኋላ?
እንደ የመሰለ ስም ይዘህ ተስፋ ቆረጥኩ ትላለህ። ና እስኪ ምን መሰለህ ኢዮባ፣ ላም ኢዮብ ከወሰድክ ኢዮብ ባለሀብት ነበረ። ሁሉን ሀብቶቹን ንብረት ልጆቹን ተወሰደበት። ሰይጣን ስትፈትነው ፈጣሪን አላማረረም። ፈጣሪ ወይ ራቁቴን ነው የመጣ ራቁቴ ወደ አንተ ይመለሳለሁ ብሎ ነው እግዚአብሔርን ያመሰግነው። ስለዚህ አንተም በህይወት እዚህ ምድር ላይ ስትኖር ትዕግስተኛ መሆን አለብህ። እባክህ እየወሰንክ ያለው ትክክል አይደለም። የወለደች እናትንና አባትን ቤተሰቦችህን አስብ። ያንተ መኖር ብዙ ሰዎችን እንደሚያስደስት ሁሉ ያንተ መሞት ደግሞ በዙሪያ ያሉ ሰዎችን ያስከፋል። ለምን ተስፋ ትቆርጣለህ? በሰው እጅ የሚተዳደሩ ሰዎች አሉ። እባክህ እነሱን ተመልከት። እባክህ እነዛ ነው ውሳኔ አትወስን። ሂድና አሁኑ እግዚአብሔርን ጠይቅ። በረኪና ስጠኝና ይሄ መጽሐፍ ይዘህ ሂድ። እባክህ እዚህ ምድር ላይ ስትኖር ትዕግስተኛ መሆን አለብህ።
ይኸው ሱቅ ያገኘሁት ጓደኛዬም በረኪና በመያዜ ክፉኛ ስሜት ተሰማውና ሊመክረኝ ጀመረ። ልብስ ላጥብ ነው ስለውም ምንም ሊያምነኝ አልቻለም። ደጋግሞ የኢዮብን ታሪክ ሲነግረኝም ወደ ራሴ ተመለስኩ። የሰጠኝንም መጽሐፍ ይዤ ወደ ቤተ ክርስቲያን አመራው። ቅዱስ ሚካኤል ለእኔም እንደደረሰ ለእናንተም ይድረስላችሁ። ፈጣሪ ለአንተ ምን ይሳናል? ለካስ ለዓላማ ነው የፈጠርከኝ ብዬ ይኸው አድካሚና አሰልቺ የሆነውን ፀሐዩን ተቋቁሜ የጀምሎ ስራ ጀምሬ እየሰራው እገኛለሁ። በህይወቴም ደስተኛና አመስጋኝ ሁኜ መኖርን ቀጠልኩ። ለምን ተስፋ እንቆርጣለን? ምክንያቱም ወደዚህ ምድር የመጣንበት ዓላማ ፈጣሪያችን አመስግነን በጎ ስራ ሰርተን ለማለፍ ነው። ሀብታም መሆን መልካም ነው፣ ግን አላገኘንም ወይም ሀብታም አልሆነም ማለት የህይወታችን መጨረሻ ነው ማለት አይደለም።
እና ቪዲዮ ያሳየኋችሁን ይመስላል። ከወደዳችሁት like፣ share በማድረግ አብሮነታችሁን አሳዩኝ። አመሰግናለሁ። መልካም ጊዜ ተመኘሁላችሁ።